ሴራ መስራት በምን ያህል በንብረት አልተጣላችሁ፣ በገንዘብ አልተጣላችሁ፣ በምን አልተጣላችሁ፣ በዚህ ደረጃ ሲኬድ ሳይ የተሰማኝ ስሜት ነግበኔ ነው። የአራዳ ልጅ ነግበኔ ነው። አንቺ ስትሆኝ ብቻ ሳይሆን ነገ ለካ ለዮኒ ማኛም የታቀደ አለ፣ ለሌሎችም የታቀደ አለ የሚል አሁን ግን ማየት ሌላውን መማር አለበት። ነግበኔን መማር አለበት፣ ሰው መማር አለበት። እና ደብሮኝ ነበር አልዋሽ፣ በጣም ነው ያስጠላኝ። እኔ ሴቶች ለምን ኮተት እንደምትወዱ አይገባኝ። ለምን ኮተት ከመሬት አንስታችሁ ሰው አረገዋለሁ ብላችሁ ፉን ፉን የምትሉን ነገር ዋጋ ያስከፍላችኋል። እመቤቴን እውነቴን እውነቴን ነው የምነግራችሁ፣ ዋጋ ያስከፍላችኋል። እኔ ያልኩት ምንድነው፣ ከሀበሻ ጋር ብዙ relationship bond ስላልነበረሽ የመሰለሽ እስቲ ነው እንቀየራለን አይነት mood ነው። ኧረ እኛ ሰው ዱቄት ከሆነ ዱቄት ነው፣ አትቀይር አይምሰልሽ። በልቶ ጠጥቶ ብዙ ነገር አድርጎ ላጥ ብሎ ደግሞ ሌላ advantage ኡን የሚፈልግ ሰው ነው። እኔ በጣም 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 በወንድነቴ በዛ ነገር ሳይ እኔ ex ኤን እንዲህ ብዬ አውቃለሁ እንዲህ ብዬ ራሴን መጠየቅ ጀመርኩ። እመቤቴ እንዲህ ብዬ ጭራሽ ለጠላት አሳልፌ ሰጥቼ ምናምን ነገር እመብርሃን ድረስ። እና አይዞን አይዞን፣ ጠንካራ ነሽ አውቃለሁ፣ ግን መሆን ባለበት ሰዓት ማድረግ ያለብኝን አድርጌያለሁ።
ዮኒ በጣም thank you፣ በጣም ነው የማመሰግነው። ምክንያቱም አመለካከትህ እንዲያውም መጀመሪያ ላይ ትዝ ይልህ እንደሆነ ደስ ሊልህ ይገባል። እኔ ብቻዬን ማንም ጓደኛ ሲይዝ ምናምን ብዬ ጓ ተባብለን ነበር። ማለት እኔ የሚጠበቅኩት ምንድን ነው?
ጨበሬውኝ መጥቻለሁ አለ ጸጉር አለ።
እንኳን ደህና መጣ።
ጨበሬያችን መጥቷል።
እኔ ጓደኛ ሲይዝ ለምን ደስ አይልህም ምናምን ብዬ ትዝ ይልሃል።
አዎ፣ እኔ ደግሞ comment አድርጌልሽ ነበር።
ጠበቅኩትኝ congra ምናምን ትለኝ መስሎኝ ነበር። እና okay፣ ምናልባት አንድ የራስ አመለካከት ስለነበረ ወይ የምትፈራው ያው ለነገሩ አንዳንዴ ሰዎች ከሩቅ ሆኖ ሳይሆን አጠገብኛ የማይታየንን አንተ ከሩቅ experience አለ።
ነብይነቴን ረስተሸዋል። ችግርሽ እኮ ይሄ ነው። እኔ እኮ ነቢይ ነኝ ስሙኝ ብያል፣ አልሰማ ተብዬ ነው።
ኧረ ያቺ እብድ እንኳን እዚህ ቁጭ ብላ እኮ ተናግራለች። ፍሬ ማለት ተናግራለች።
Yeah፣ እና አይ በቃ ይደብራል። በእውነት እውነት ለመናገር ቁጭ ብሎ ማሰብ ነው።
ከተለያየን እኮ ቆይተናል። 4 ወር፣ 3 ወር፣ 3 ወር 4 ወር ከተለያየን እኮ ቆይተናል። ሁሉ ነገር እኮ በሰላም ሄዶ ሁሉ ነገር በቃ ጨርሰን ተለያይተናል። ገባ? ማንም ሰው ጋር እንደዚህ ሳትሰዳደብ ሳትነጋገር በቃ። ግን I don't know ወንዶች ቆይተው የሚያማቸው ነገር አለ መሰለኝ። ከቆዩ በኋላ ያንንም እኮ መነጋገር ይቻላል እንጂ በዚህ መልኩ መተህ
No, ያጣው ነገር አለ። ችግሩ ምን መሰለሽ፣ እኛን ሁላ ለማስቀናት ዶሮ ወጥ ይሰራል ምናምን እያልሽ mood ስትይዥብን ነበር። Anyways ገብቶሻል። ምቾት ላይ ነበር ልጁ። እና ያ ባህሪ ደግሞ ምልሽ የነበረው ይሄ ዝባዝንኪ ባህሪው አንዳንድ ወንድ የፈለገ ወርቅ ብታነጥፊለት አይቀየርም። የፈለገ ነገር ብታረጊ አንዳንድ ወንድ ምንም መልአክ የመሰለች ሴት ብትመጣ አይቀየርም። ይሄ ተራ life ኡን ለምዶታል። ተራ life የለመደን አውጥተሽ ህይወት ልቀይር ማለት ብዙ ሴት የአንቺ ብቻ አይደለም የአብዛኛው ሴቶች ችግር ነው። እውነቴን ነው የምልሽ። የሆነ ጥሩነቱን ለማየት ብዙ መጥፎ ነገር እያለ warning እያለ የመጥፎ ነገር መገለጫ የሆነች quality ፈልጋችሁ ብቻ ያንን ሰው እንቀይረዋለን ትላላችሁ።
የኔ አጋጣሚ ነው። የኔ አጋጣሚ ነው።
Okay፣ አጋጣሚም ሆነ አቃጣሪ ተጠምደሻል። አጥምዶ
አጋጣሚ ነው አይደለም ዮኒ፣ አጋጣሚ ነው። ለመውጣት ስፈልግ ችግር ተፈጠረ። በሶስተኛው ቀን በሁለተኛው ቀን okay bye bye ለመባባል ስፈልግ እሱ
ምቾት አግኝቶ መውጣት አለ እንዴ? የምን መውጣት?
እንዴ? ምን ችግር አለው? እወጣለሁ። እኔ እኮ እንደዛ ብዬ ነበር። በቃ ለወጣ ስል ሌላ ችግር ተፈጠረ።
ተመችቶታል። ትቀልጃለሽ። ብርድ ላይ የሚተኛ ሰውዬ በረንዳ ዳር አምጥተሽ ውጣ። ኧረ ቀልደኛ ነሽ ማ ትቀልጃለሽ። በረንዳ ዳር ይዘሽ ቤት አስገብተሽ የማንም ኮልኮሌ እንደዚህ ነው ገባሽ? እና ሴቶች ተማሩ። ጂጂ ጥሩ መማሪያ ሰጣችኋል። ኮልኮሌ ካላችሁ ቶሎ አራግፉ፣ አራግፉ። በኋላ በኋላ ጉድ ሳይሆን
ማለት በሩቁ ሰውን እንደዚህ መርዳትን ካስፈለገ ራቅ ብላችሁ እርዱ እንጂ።
ትክክል ትክክል። ያንን አምናለሁ።
ለእኔ በአንድ ቀን አምጥታችሁ ማስገባትና ወዲያውኑ ቸኮት በጣም በስመ አብ።
እና ምን ተማርሽበት? ምን አስተማርሽበት?
በጣም ደስተኛ ነኝ፣ ምክንያቱም ተማርኩበት እኔ ራሱ። እና ባለፈው ነገር እኔም ይዞኛል ገባ። ዋናው ነገር ምንድነው? ጤናዬን አልነካም። በኢኮኖሚ ምንም የሆንኩት ነገር የለም። ምክንያቱም መልሰዋል። ግን ማትመልሰው ምን እንደሆነ ታውቃለህ? እምነት የሚባል ነገር በቃ ለነገው እንደዚህ አይነት ሰው ቢያጋጥም ጥለውን አሁን እንደዚህ አይነት ባህሪ እንዳላመጣ ለራሱ
ሰምታችኋል። ለእኔ አይደለም እኮ ለእናንተ። ነገን ማሰብ ሁልጊዜ መልካም ነው። እውነቴን ነው። የዛሬን ደስታ ብቻ ሳይሆን ነገስ የሚባል ነገር ከታሰበ ሰላምሽን ታገኛለሽ። የዛሬውን ተደስቼ ብቻ የሚባል አስተሳሰብ አንዳንዴ ይጎዳል፣ በጣም ይጎዳል። በተለይ አጋጣሚውን የሚጠቀሙ ብዙ ሰዎች አሉ። እኔ ይቅርታ አድርጊልኝ በጫልቱም አይቼዋለሁ። እሷ ከልቧ serious ሆና life ለመጀመር ነው ያሰበችው። ሌላ ያሰበው ደግሞ ሌላ ነበር። እንደዚህ ይመጣል። ሴቶች ላይ በብዛት የሚከሰት ነገሮች አሉ። በብዛት ይከሰታል። ግን በዚህ ደረጃ ሂዶ on purpose እያወቀ
ኢትዮጵያ እኮ ነው የሄደው ዮኒ፣ ኢትዮጵያ ሄዶ እኮ ነው እንትን ሊያገኛት የፈለገው ኢትዮጵያ ሄዶ።
Yeah፣ እሱ እኮ ነው ግራ
ሲመጣ ደግሞ የፈለግኳትን ልገላት ነው እንጂ ላናግራት ፈልጌ አይደለም። ግን ቀስ ብዬ አባብያት አምጥቻት ልክ ላስገባት ነበር
ሌባ በይ
ብሎ ትላንትና ደግሞ እዚህ ላይ መጣ።
ወሬኛ በይ እንደዛ። እኔ በእውነት በወንዶች እንደዚህ ብዙ አላይም። ሁለት ሰዎች social media ላይ ሁለት ሰዎች የማሜ ex የነበረውና የአንቺ ex ነው ከእናንተ ጠላቶች ጋር አብሮ ሲሆን
የዛኛው ደግሞ ወልዷል እንትን ብሏል። የእሱ በጣም
የእሱ ይከብዳል። አስበሽዋል? ከአንድም ሁለት ልጅ ወልደው አብረው ኖሮ አብሮ ብዙ መከራ አሳልፈው ከማሜ ጠላት ከሆኑ ሴቶች ጋር
እኔ ጋር ራሱ እዚህ ጋር ብዙ ጊዜ ከእሷ ጋር ተጣልቶ እኔ ጋር ይመጣ ነበር እና ጤነኛ ነው እንዴት ነው የማስገባው ብዬ ignore ነው ያልኩት የዛ ሰዓት ማለት ነው። አስበኸዋል? እኔ አሁን እሱን እዚያ ጋር አስገብቼ ምንድን ነው ምናምን ማለት ቢሆን ከእሷ ጋር ነው ማውራት ካለብኝ።
ትክክል።
አንድ
እና በጣም የሚገርመኝ አንዳንድ ወንዶች ምንድን ነው አስተዳደጋቸው? ምንድን ነው ፍላጎታቸው? እንዲህ ስለ ex አይወራም። መድኃኒዓለም ምስክር። በቃ የሆነ ታሪክ አልፏል። Move on። ወንድ ልጅ ቆፍጠን ወንድ ሲሆን እኮ ነው። Ex አለች፣ ሄደሃል፣ ሄደቻ፣ በቃ life ተቀየረ። የምን በዚህ በቶ የእሷ ጠላት ጋር ፈልጎ መሄድ፣ የዚች ወሬ ለመቦለት መሄድ፣ ኧረ ወንድ አይደላችሁ። መቤቴ ምን አይነት generation እንደሆነ ግራ ነው የገባኝ። You don't know guy።
ናድድበትና ምን እኔ አሁን ሌላ ነገር አያናድደኝም። ገባ? ሌላ ነገር ስለማያናድደኝ በምን ላናዳት የሚችለው በገንዘብ አያናድደኝም፣ በሌላ ነገር አያናድደኝም። በምንም ሊያናድደኝ የሚችለው ሊያ የምትባለውን በመፈለግና ባርባራን ፈልጎ ከእነሱ ጋር በማውራት ሊያናድደኝ የሚችለው እነዚህ ሁለቱ ነገሮች ናቸው። እኔ ደግሞ እሱ እኔንም አያናድደኝም። ለምን መሰል እዚህ ቤት ውስጥ ሆኖ አይደለም ያንን ነገር ያደረገው፣ አብሮኝ ሆኖ ቢሆን ኖሮ። እኔ ግን ከሸኘው በሰላም ግን ያም ሆነ ይሄ ደግሞ ለ public ኡ ሲያዩ እንዴ ከዚች ጋራ ግንኙነት አለ ምናምን ይልሃል። ገባ? አሁን ከ public የሚመጣው comment ነው ትንሽ አንተ ላይ ጫና የሚፈጥረው እንጂ እሱ ያደረገው ነገር
ግን ሰው ጥሎሽ እንደማይጥል የምታውቂው በዚህ ነው። አየሽ፣ በዚህ ሰዓት አብዛኛው ሰው ከአንቺ ጋር ነው። ምንም ቢሆን ህዝብ አለሽ እንዳትረሽ። ህዝብ ሰው ያ ለዚህ ነው እኔ ለእኔ fan ኦች የምሳሳው። እመቤቴ መሰከሬ ስሜት እንዳላቸው ይገባኛል፣ interest ኣቸው ይገባኛል። እኔም እንዳለኝ ሁላ ማለት ነው። እኔን ይቀጠቅጡኝ ነበረ። አንቺን አሁን በዛ ደረጃ ተጎድተሽ እኔም መልሼ አንቺን ብናገር በእውነት አይፋቱኝም። ለምን? የእኔ ቤተሰቦች አቀኛ ናቸው አብዛኛዎቹ የኔ ተከታይ በምክንያት ነው። ገባሽ? አንቺንም የሚመጡት የአንቺ ቤተሰቦች ምክንያት አላቸው። በእውነት ነው የምልሽ፣ ይወዱሻል።
አንዳንዴ ደግሞ ስንናደድ foul ልንሰራ እንችላለን፣ ግን ይረዳሉ። ግን በዚህ ደረጃ መኬድ እኔ ኢትዮጵያ ከሌላ ጠላት ጋር ራሱ ኢትዮጵያ እንደ ሕዝብ ከሌላ ጠላት ጋር ሄዳ የማታደርገውን ስራ መስራት ይደብራል። በጣም ያስጠላል። በጣም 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 እኔ ሰው ይፈርዳል።
ተጠቅሜበት እንኳን ወይ cheat አድርጌው የሆነ ነገር እንኳን ቢሆን እኮ ይሁን okay ጥፋቴ ነው እላለሁ። ገባ? እኔ እኮ ከመታጠብ ውጭ ከእሱ ጋር ሆኜ ራሱ ከመታጠብ ውጭ እና እዚህ ላይ እንደዚህ ከማውራት ውጭ እና እንደዚህ ዩቱብ ከመስራት እና ወደ ሌላ ህይወት ውስጥ ከመግባት ውጭ እንኳን የሚያምረኝ ልጅ አይደለም። በነገራችን ላይ ከጓደኞቼ ጋር የነበረኝን ነገር በሙሉ ነው ያቆምኩትኝ እና ወደ ስራ ውስጥ የገባሁት። የሆነ ነገር በድለኸው ምናምን ቢሆን እንኳን okay፣ ግን የቤተሰብ case ነው።
እያየን ነበር ወይ መበደል እንክብካቤ ጠልቼ ነበር። አራስ አስመሰለሽ ደግሞ እንክብካቤማ አይተናል። ጎበዝ ነሽ በሱ ጎበዝ።
ምንድነው ወንዱ የሚፈልገው? ኢትዮጵያ ምንድን ነው የሚፈልገው ኢትዮጵያ ወንድ?
ልነግርሽ ነዋ። ለምን መሰለሽ ሁለት አይነት ወንዶች አሉ። ሁልጊዜ ሁልጊዜ ለዛሬም ሳይሆን ወደፊትም ወደፊት አንቺን ነው የምረግጠው። ለምን ካልኩሽ ከአንቺ የተሻለ ይዘሽ ካልመጣሽ አለቀልሽ።
አገኘኝም ከዚህ በኋላ እዚህ ጋር።
እውነቱን ነው። ማናችሁንም ሴቶች ከእናንተ የተሻለ ከሆነ ከአንቺ የሚፈልገው ፍቅር ብቻ ነው። ከአንቺ ያነሰው ሲሆን ግን ገንዘቡንም ዳቦውንም ምኑንም ብታቀርቢለት ሲነጫነጭ ነው የሚሆነው። ሕፃን ልጅ ነው ይዘሽ የመጣሽው። ገባሽ? That was the problem። ከአንቺ በ level ያነሱ ወንዶች ጋር ምንም አይነት deal ሊኖርሽ አይገባም። ምንም አይነት አላወቅሽም፣ ተሸውደሻል፣ ተምረሽበታል። It's not a big deal። ገባሽ? እንዲህ አንዳንድ እኮ ቅድም እንዳልሽው ወልደው ኖረዋል እኮ፣ ወልደው ልጆች ወልደው ኖረው ከዛ በኋላ ለጠላት አሳልፈው የሰጡም አውቃለሁ። ስለዚህ ሴቶች ለማናችሁ የምመክረው እናቱ አይደለሽም አንቺ በዛ ደረጃ የምትንከባከቢ፣ በአናቱ ይተካል። Man supposed to be man፣ ገብቶሻል። አንቺን ሊንከባከብ እንጂ እሱም በዛ ደረጃ ልትንከባከብ አይገባም፣ በጭራሽ አይገባም። No ወንድ ነው። እኔ አሁን በእውነት ነው የምልሽ ሚስቴ ምንድን ነው የሚያስደስታት ነው የምልህ። ገባሽ? የማስበው እሱን ነው። ፈጣሪ ምስክር። ልጆቼ ምንድን ነው የሚያስደስታቸው? That was my job። እነሱን provide ማድረግ፣ መከላከል፣ መውደድ፣ ማክበር all that ከኔ ነው የሚጠበቀው። የእነሱ ማድረግ ለእኔ ተርፍ ነው። እኔ ደስ ይለኛል እነሱ ሲደሰቱ ባይ። That's what supposed to do። ይሄ አንቺን ሊቦጠቡጥ ገባ። ያየነውም እሱ ነው። ሲቦጠቡጥ ከረመ ቦጥቧጭ። ከዛ ይኸው ቦጥቡጦሽም አላቆመም እኮ፣ ቦጥቡጦ ቦጥቡጦ እንደገና ደግሞ ለጠላት አሳልፎ ይሰጣል። ለጠላት አሳልፎ አይሰጥም። ቦጥቡጦ እንደው አይደለም አብሮ የኖረን ሰው፣ አብሮ ጥሩ ነገር ያደረገ ሰው ቀርቶ እንዲሁ ዝም ብሎ ጠላት ቢሆን ራሱ ላሽ ይባላል። ይህ ቆዳ ኬት እንዳመጣሽው ራሱ የስራሽን ይስጥሽ። እኛም እንትን ብለናል። በእውነት ኬት ነው ያመጣሽው ይህን ዝተት አለ እንዴ? ተሙ እናንተን በማስመልከት ልዝፈን እንዴ እያለ። ተሙ ናግባ ናግባ ተሙ።
በጣም ቃላት ከሌለብኝ ሰዎች ብዬ ከምለው ተሙ ነው።
ተሙማ ፓስተር እኮ ነው። ውስጡ ፓስተር፣ ውስጡ ሼክ ነው፣ ፓስተር ነው፣ ቄስ ነው።
ጎበዝ፣ እግዚአብሔርን ጎበዝ።
እኔ እናንተን ማላይበት የት ልሂድ ግን? እናንተን ማላይበት ሁለት ሰዎች።
አንተ በቃ የአበሻ ሬስቶራንት ለመጠቅጠቅ የምትገባው በጠዋት ምንድን ነው?
ሳጅን ጂጂ ሻማን ነው።
ሰላም ነው።
እኔ ይኸውልህ ጂጂ ጋር የመጀመሪያ ነው ስገባ። ሳጅን አዳምጠኛ። አንድ እኔና ጂጂ አንተ የዛን ያልተወለድክም እኔና እሷ ስንጣ
እውነት ነው። በእድሜማ ትቀቅሙኛላችሁ። አልተወለድኩም። ቀጥል ቀጥል፣ ተያዝክ፣ ቀጥል። እንደሚበልጠኝ ስሙ።
እኔ ጂጂ ቤትሽ የመጀመሪያ ነው። የሰው ልጅ እህቴ ነሽ። እኔ ቂመኛ አይደለሁም። ከዛ በኋላ ሰላም ፈጥረን friend ለመጥፎ ነገርም አውርቼ አላውቅም። አንድ ነገር የምናገረው ዮኒም መጥፎ ልብ የለውም ስለማቅ ነው። ያው ኮሽታም ነው፣ እንደዚህ ጩኸት ይወዳል፣ ይንጓጓል እንጂ ይሄ አንቺም እንደዛው። እኔ ምን መሰለሽ ጂጂ፣ አንቺም ልብሽ መጥፎ ሆኖ አይደለም፣ ይሄ ምላሳችሁ መንኮሻኮሽ ምናምን እንጂ ክፉ ሰው ነቀርሳ ሰው ተመልሶም አንድ ሆኖ አይሳሳቅም፣ አብሮ ያወራል። Even ሊያሾም እህታችን ናት። ሁላችሁም እህቶቻችሁ ናቸው። እኔ እግዚአብሔርን ነው የምልሽ፣ በምንም መልኩ በተለይ ሰላም፣ በምንም መልኩ ሰው ኢትዮጵያ እንደውም እህቶች እኮ መተጋገዝ ጀግና ሆናችሁ ክፉ ወንድ ከመጣባችሁ የምትተባበሩ በቃ እሳት የምትሆኑ እንዴት እርስ በራስ ትባላላችሁ? እግዚአብሔርን የምሬ ነው የምልሽ። እስቲ ንገሪኝ፣ ምንድን ነው ያተረፍሽው? አንቺ አብረሽ ከሊያ ጋር ሆነሽ game ብትጫወቺ ፈታ ብትይ የሆነ በቃ ሌሎች ሌሎች ነገሮች ብታደርጉ ይሻላል። ይሄ ጸብ ላይ ምናምን ታሪክ ውስጥ ከምትገቡም አንዲህ ስል አንዳንድ ሰው ይደብረዋል አውቃለሁ። ለምሳሌ
እኔ አዳምጣለሁ በደንብ።
አዎ፣ ብዙ ዘመን fight አለብሽ አይደል?
ታላቅ ሲመክር እሰማለሁ።
አንቺም ትረግጨዋለሽ። So finally what the benefit ስትይ ምንም benefit የለውም። ሰው ነው የሚደበርባቸው። ገብቶሻል አይደል? እኔ አሁን መዘርጠጥ bill ቢከፍልልኝ ዮኒን ዘቅዝቄ አልቀጠቅጠውም፣ አንቺን አልቀጠቅጥሽም። ድሮም አድርገናል፣ እኔና አንቺ ተሰዳድበናል። ግን ምን አገኘው ብዬ ስታስብ ሰው ነው የሚደበረው አይደል? ስለዚህ
ይኸውልህ እኔ ምኑ መሰለ የሚደብረኝ ተሙሻ፣
እኛ እኮ የጋራ የሆነ ነገር አለን። እኔም አንተን እሱን ያቀጣቀጣል ገባ በሰዓት ሀገር፣ ፖለቲካ፣ አመለካከት። የዚች ልጅ ነገር ግራ ነው የሚገባው። ወይ በፖለቲካ አትለው፣ ወይ በግል አትለው፣ ወይ ትክክለኛ አቋም የለም። ትንገረንና ከዛ fight በምታደርግበት ከእሷ ጋር fight።
አዎ፣ ግን ይኸውልሽ ጂጂ፣ ቆይ አንዴ ይቅርታ። እኔ አሁን ዛሬ ቤትሽ ነው የገባሁት፣ ሌላ ነገር እንዳጨቀጭቅ። እኔ ደግሞ ሴጣን አለብኝ በማል ሲነሳ ይችላል። አንድ ነገር ልንገርሽ፣ እግዚአብሔርን ዮኒም ይኸውልህ ስማ ዮኒም፣ አንተም ትክክለኛ ልብ ካለ፣ ንጹህ ልብ ካለ ከጂጂ ታርቀሃል። ከሊያሹ ምንም ያገናኝ ድንበር የለም፣ ምን የለም። እነሱንም አስታርቃቸው። ሶስታችሁም ሆናችሁ እናንተ ከናንተ ቀድሞ ከመጣ የሚዲያ ላይ ከመጣ ሰው ከእናንተ ብዙ ነገር ይማራል ሰው። እግዚአብሔርን የምሬ ነው። ሊያሾ እና ጂጂ ምንድን ነው እስቲ የሚያጣላቸው ንገረኝ። ምን ድንበር የለ መሬት የለ የጋራ
የሆነ ምን አለ መሰለህ፣ አንድ ነገር ልንገር፣ የፈለገ ልዩነት ቢኖር እኔ በማምነው እና እሷ የፈለገችውን ማለት ትችላለች። እኔ እናንተ ጓደኛ ነን። Okay? ከሚስቴ ጋር እኔ ተጣላሁ፣ አንተ ጋር best friend ሆና አንተ ጋር ሆና እኔን ብትናገረኝ what would you feel?
Right፣ ትክክል ነህ እኮ። እኔ አሁን ልነግርህ የፈለኩት ምን የወንዱን አይደለም። ሰው ሲጣላ ንገረኝ፣ ማን ነው በጣም ለስልሶ አሪፍ ሆኖ ምርጥ ነገር የሚያስብል? እኔ
አይደለም እያልኳል። አሁን ባለው condition ነው የማወራ my brother። ያለው condition ምንድን ነው? ሆዴና እሷ ፍቅረኛሞች ነበሩ፣ ፍቅረኛሞች ነበሩ፣ አብሮ ሆነዋል። እሷ ብሎ እሷን ያቺኛዋን ራሱ ሊያን ሲሰድባት ነበር። ተግባባን። አብረው ነበሩ፣ ፈታ እያሉ ነው ምናምን ምናምን ገባ። በቃ አልተስማሙ። እነዚህ ሰዎች ተለያዩ። All good, right? እሱም የራሱን ህይወት እሷም የራሷን። እሱ እዛ ሄዶ ግን ከእሷ ጋር ሆኖ እንደው ያሳለፈውን ነገር ጨማምሮ ምን ብሎ ምን ብሎ ሄዶ አብሮ እያሽቃበጠ ይሄ ነገር ቢደረግ how you gonna feel እንደ ሰው?
እኮ ትክክል፣ ያንን እኮ ትክክል ነው።
በጣም ከባድ እኮ ነው።
አሁን okay፣ ይኸውልህ ልክ ነህ ሳጅን፣ አንተ እሱ ትክክል ነህ። እኔ እሱ ላይ ቅሬታ የለኝም። ነገር ግን ሰው ሲጣላ ሲጀመር ካየው የ social media ው ድባቡ ምንድን ነው? ጀማረል የምትፈጥረው ለምሳሌ ዮኒ ሲጣላ ከሆነ ሰው ያ ሰው ይመጣና ዮኒ ጋር መጥቶ ልክ ምርጥ ቤተሰብ ይሆናል። ይሄ ባህሪው ነው። Social media ካየው የሚዋሽ ነገር አይደለም።
አይ፣ የ social media ውን እያወራ አይደለም ተሙሻ፣ እሱን ተረዳኛ። ስለ social media
live ነው የሆነው፣ public ነው የሆነው። ዮኒ public አይደል የሆነው?
ከጠላት ጋር እንዴት ወዳጅነት ከጠላት ከሆነ ፍቅረኛው ነው እንዳልኩ ነው።
ታሜ ያልገባው
የእኔ ሚስት ወይም ደግሞ የአንተ እግዚአብሔር አያድርስብህ የአንተ ሚስት ከአንተ ተለያያችሁ፣ እኔ ወንድሜ ነህ መጣ፣ አረ ተታረቁ ነው የምልህ። አንድም ነገር ሞቴን እመርጣለሁ ስለተሙ ክፉ አልነ እኔ እናንተ ብንጣል ሞቴን እመርጣለሁ። ለአንተ ሚስት የፈለገ አንገቴ ይታረዳል። ተሙ እንደዚህ ነው ብዬ አላወራም። ሞቴ it's not gonna happen። ይሄ ነው እዛ የሆነው።
እሱ ስህተቱ እኮ ዮኒ፣ ስህተቱ የሚጀምረው ከወንዱ ነው። መጀመሪያ የሚጀምረው ከወንዱ ነው። አሁን እኔ third person ነው እያወራን ያለ ነው አይደል?
ያ ሰውዬ መጀመሪያ የጂጂ ጓደኛ ሄዶ የፈጠረው ስህተት በራሱ እዛ ጋር ስህተቱ ይጀምራል።
ሳሙ፣ እዚህ ጋር example ልስጥ። እኔ እርግጠኛ ደግሞ ሆኜ ልንገርህ። አሁን ለምሳሌ እኔና ዮኒ እንጣላለን። የራሳችን የሚያጣሉን ብዙ ነገሮች አሉ። ለምሳሌ መራዊ ሄዶ ዮኒ ጋራ ስለ እኔ ቢያወራ 100% ምን እንደሚለው ዮኒ ልንገርህ። አንተምና አንተምና ነይ፣ አንቺስ ለምን እንዲህ ታደርጊያለሽ? ልክ አይደለሽም ይላል እንጂ እኔ ሆድዬ አይልም። Even ራሱ የእሷ እንኳን ባል መጥቶ እኔ ጋር እንዲህ ቢያደርግ እኔ ከእሷ ጋር ያለኝ ሌላ ነገር፣ አሁንም ነው የምልህ፣ ያለኝ ሌላ ነገር ነው እንጂ ከባሏ ጋር ተደርቤ እሷን ምንም ነገር እንደማላረጋት ነው። የእሷ እዚህ ላይ ደግሞ ልክ ነው። እኔ አሁን ወደ ራሴ ነው፣ የኔው ራሱ ሴታ ሴት ነው፣ ለእኔ ሴት ነው ጨርሻለሁ። የእሱ ሴት ያመንኩት።
ቆይ ጂጂ፣ እሺ፣ ቆይ አንዴ ይቅርታ። እስቲ አንቺ ተጣልቶ ተገዳድሎ አንዱ በህይወት ኖሮ አንዱ የተቀባበረ ሰው social media ላይ ታውቂያለሽ?
ገድያለሁ ብለህ ትናገራለህ እንዴ brother?
No, አይደለም የምልህ፣ ጸብ ሁልጊዜ አለ፣ ትታረቂያለሽ፣ right? ማንም በቃ ይሄ ትልቅ ጸበኛ
አይምሰልህ brother፣ አይምሰልህ።
ልንገርህ፣ እንደ ሰው ስታስብ
እንደ ገድያለሁ ብለህ አታወራም አባት የተባለው አለ ምን ይላል?
ጀምሮ ራሱ የእሱ ጸበኞች የሆኑ።